ገላትያ ምዕራፍ 1።
ነገር ግን በእናቴ ማኅፀን ሳለሁ የለየኝ በጸጋውም የጠራኝ እግዚአብሔር በአሕዛብ መካከል ስለ እርሱ ወንጌልን እሰብክ ዘንድ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ወዲያውም
ከሥጋና ከደም ጋር አልተማከሩም። የስብከቴ ዋና ሐሳብ ሁሉ በጸጋ ነው የሚል ነው። ከጸጋ ውጪ ሰርቻለሁ የምትለው ነገር ካለ ሁሉ ውሸት ነው። ሁሉ የሆነው በጸጋ ነው። ሌላውን ተውት። ዛሬ እዚህ church የተገኛችሁት በእግዚአብሔር ጸጋ ነው። ሂዱ ተብላችሁ ሳይሆን ሞት እያለ ጥፋት እያለ ኬላውን ሰብራችሁ የተገኛችሁበት ምክንያት በጸጋው ኃይል ነው። ሌሎች ሁሉም ሐዋርያት የጌታን ትንሣኤ በዓይናቸው የተመለከቱ ናቸው። ጳውሎስ ግን በደማስቆ የነበሩ አማኞችን ለማሳደድ፣ ለመግደልና ለማሰር በጣም በሚገርም ሁኔታ እየገሰገሰ እያለ የናዝሬቱ ኢየሱስ መንገድ ላይ ዓይኑን አጥፍቶት
የተገናኘው ሰው ነው። ማን አንተ ስል አንተ የምታሳድደኝ እኔ ነኝ።
በደማስቆ መንገድ ዓይኑ ጠፍቶ ኢየሱስን አየ። አይሁድ ላልሆኑት፣ ጌታን ለማያውቁት ሐዋርያ እንዲሆን ከእግዚአብሔር የሐዋርያነትን ሹመት ተቀበለ። እግዚአብሔር ለጳውሎስ የሰጠው ስራ የራሱን ስራ እንዲሰራ፣
እኛም የምንሰራውን ስራ ኢየሱስ ሰጥቶናል። ዮሐንስ ወንጌል ምዕራፍ 14 ቁጥር 12 ላይ በእኔም የሚያምን እኔ የሚሰራውን ሁሉ እርሱ ደግሞ
ያደርጋል። ኢየሱስ የሰራውን ስራ እንድንሰራ ተጠርተናል። ይህንን የምናደርገው በእግዚአብሔር ጸጋ ነው። ከጸጋ ውጪ ምንም ማድረግ አንችልም። በጸጋ ግን ሁሉ ይቻላል። እኔ ብዙ የማልችላቸው ነገሮች በእግዚአብሔር ጸጋ ችያለሁ። ገንዘብ የማያስችለው፣ ብዙ ሕዝብ የማያስችለው፣ ትምህርት የማያስችለው፣ የዓለም ሀብት የማያስችለውን በእግዚአብሔር ጸጋ ችያለሁ። ጸጋ ማለት ምን ማለት ነው?
ጸጋ የእግዚአብሔር የፍቅርና የምህረት
ነፃ የተሰጠ ስጦታ ነው። ጸጋ የፍቅርና የምህረት ነፃ ስጦታ ነው ካላችሁ በእግዚአብሔር ጸጋ ምን ሆናችኋል? አንደኛ ተጠርተናል። በሰፈር ላለው ለሰርግ ቤት እንኳን quality አልጠበቀም ተብሎ ያልተጠራ ሰው ለሰማይ ክብር ተጠራ። 20ና 30 ሰው በሚገኝበት አለባበሱ፣ አቋሙ አይሆንም ተብሎ የተጣለ ሰው በሰማይ ላለው ክርስቶስ ለሚገኝበት ሰርግ ተጠርቷል። በጸጋ ተጠርተናል። ሃሌሉያ! ጥሪያችን በእኛ ማንነት ያገኘነው አይደለም። እንትና ልጅ ስለሆንኩ፣ እንትና ወንድሜ ስለሆነ፣ እንደዚህ አይነት ነገር ስላለ የምትለው ነገር የለም።
የትምህርት ደረጃ፣ የስራ ልምድ፣ ከፍተኛ ካፒታል ሳታሳይ፣
ምንም አይነት መስፈርት ሳታሟላ የተጠራ ሰው ስለሆንክ ልትኩራራ አትችልም። የትምህርት ደረጃ የለ፣ የስራ ልምድ ምንም የለም። የማን ልጅ ነው ሲባል አይታወቅም። ቤተሰብ እንዴት አለ መሃል ላይ ተገኘ? ጸጋ ነው። በጣም አንዳንድ ጊዜ ያስደንቀኛል። የእግዚአብሔር ጸጋ እኛ በሌለንበት ነው የጠራን። አንድ ያለ ሰው አይደለም የሚጠራው፣ እኔ በሌለሁበት ነው። ዓለም ሳይፈጠር በፊት በክርስቶስ ኢየሱስ እግዚአብሔር ጠራ። ይሄ ደግሞ ከአእምሮ በላይ ነው። እጅ እግር ሳይፈጠር፣ በአካል ወደዚህ ዓለም ሳትመጣ፣ በ physical ሳትገኝ፣ አንተ በሌለህበት ጸጋው ጠርቷል። በመስፈርት መጠራት አይቻልም። በመስፈርት ማዘጋጃ ውስጥ መስራት ይቻላል። በመስፈርት ቀበሌ ውስጥ መስራት ይቻላል። በመስፈርት ንጉሥ መሆን ይቻላል። በመስፈርት አገልጋይ መሆን አይቻልም። አገልጋይ መሆን፣ የእግዚአብሔር ልጅ መሆን፣ የእግዚአብሔር ቤተሰብ መሆን፣ ወራሽ መሆን በእግዚአብሔር ጸጋ ብቻ ነው። በትምህርት ፕሮፌሰር ሳንባል፣ በሀብት ደረጃ ቢሊነር ሳንባል፣ በእውቀት ደረጃ ሳይንቲስት ሳንባል፣ በሙያ ደረጃ የሆነ ነገር ሳይኖረን
ቋንቋ የማይችለውን ትንቢት ተናጋሪ ያደርጋል።
ከሰፈር ያልወጣውን በዓለም ሕዝብ ላይ ተጽዕኖ ፈጣሪ ያደርጋል። የእግዚአብሔር ጸጋ ይበልጣል። ሃሌሉያ! ዓለም በእኛ ግራ ትጋባለች፣ እኛ ግን በዓለም ግራ አንጋባ።
ምንም ያሟላነው መስፈርት ሳይኖር ክርስቶስ ኢየሱስ በጸጋው ጠራን።
በድንቅ አጠራር የጠራን በጸጋው ያዳነን እግዚአብሔር ስሙ ለዘላለም እስከ ዘላለም የተመሰገነ ይሁን። እግዚአብሔር በጸጋው ጠርቶናል። አንደኛ። ሁለተኛው እግዚአብሔር መርጦናል። ተመርጫል። አንገት መድፋት የለም፣ ተመርጠናል። ሰይጣን አንገትን ይድፋ፣ እኛ ተመርጠናል።
ሟርተኞች አንገታቸውን ይድፉ፣ እኛ ተመርጠናል። ዓለም አንገት ይድፋ፣ እኛ ተመርጠናል። በሰማያዊ ምርጫ ያለፋችሁ፣ በጸጋው ምርጫ ያለፋችሁ እንኳን ደስ አላችሁ።
ዓለም ሳይፈጠር በፊት
ዓለም ሳይፈጠር በፊት
ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን።
ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ ዓለም ሳይፈጠር በፊት የነበረ ሰው አለ እዚህ? ዓለም የተፈጠረው የዛሬ 40 ዓመት አይደለም፣ የዛሬ 50 ዓመት አይደለም። ዓለም የተፈጠረበትን ጊዜ ማንም ማወቅ አይችልም። የቱ ጋር እንደተፈጠረ የቱ ጋር እንደሚያልቅ ሊያውቅ የሚችል ሳይንቲስት የለም። ዓለም ሳይፈጠር ግን እኔ ተመረጥኩ።
በዚህ ነው ዓለምን ግራ የምናጋባው። ሰማይና ምድር ሳይፈጠር፣ ጨረቃና ፀሐይ ሳይፈጠር፣ የዱር አራዊቶች ሳይፈጠሩ፣ ጫካዎች ሳይፈጠሩ።
ደኖች ሳይፈጠሩ፣ ተራራና ሸለቆ ሳይፈጠር እግዚአብሔር በክርስቶስ መርጦናል። ስለዚህ እናስደንቃለን ዓለምን። ሃሌሉያ! ከጸጋ ውጪ ምንም አይነት ነገር የሆነ የለም። ሁሉ በጸጋ ነው።
ዊቫንሱ አዳሻ ብራኖ ኮባሰና ማንዶ።
ያዳነ በቅዱስ አጠራር የጠራን እግዚአብሔር ነውና ጥሪያችን ቅዱስ ነው። አንደኛውን በእግዚአብሔር ጸጋ ተጠርተናል። ሁለተኛ በእግዚአብሔር ጸጋ ይቅርታን አገኘን።
ሶስተኛው
በእግዚአብሔር ጸጋ ዳንን፣ ድነናል።
አራተኛ ጽድቅን አገኘን።
በእግዚአብሔር ጸጋ ጻድቅ ተባለ። ምንም አይነት ነገር ሳንሰራ ጻድቅ የሚል ዞን ውስጥ መግባት የማንችል ሰዎች በእግዚአብሔር ጸጋ ጻድቅ ተባለ። አምስተኛው በእግዚአብሔር ጸጋ ቅዱሳን ተብለን ተጠርተናል። ቅዱሳን ሰላም ለእናንተ ይሁን። እንዴት ቅዱስ ሆንክ? የቱ ጋር አንተ ቅዱስ? በየቀኑ ጉድጓድ ቆፋሪ፣ ነፍስ ገዳይ፣ ከሳሽ፣ ነፍስ አጥፊ። መጽሐፍ ግን ቅዱሳን ይላል። የቱ ጋር ነው ያንተ ቅድስና? ቅዱሳን ነን እኛ አይደለንም። ጸጋው ግን ቅዱስ አስባለ። የሌለን ማዕረግ ሰጠን፣ የሌለን ስም ሰጠን። ለእግዚአብሔር ጸጋ ከዘላለም እስከ ዘላለም መድኃኒት የሌለው በሽታ፣ ክላሽ የማይመልሰው ጦርነት፣ ቸነፈርና ሞት በምድር እንደ ጎርፍ እየፈሰሰ የእግዚአብሔር ጸጋ ከልሎናል።
ክብር ይሁንለት።
ሃሌሉያ! ጦርነት አለ፣ ቸነፈር አለ፣ ረሃብ አለ፣ ግራ የሚያጋባ ነገር አለ። እኛ ቤት ግን በጸጋ ተሸፍኗል። ምስኪኗ አፍሪካ በእግዚአብሔር ጸጋ ተሸፍናለች። ኃያላን አገሮች የሚመጣውን ቶሎ መመከት ይችላሉ። ምስኪኗ ኢትዮጵያ ግን በእግዚአብሔር ጸጋ ተከልላለች። ምንም አይነት የመከላከያ ዘዴ የሌላት፣ ምንም አይነት ቴክኖሎጂ የሌላት፣ እግዚአብሔር ጸጋውን ያበዛላት ኢትዮጵያ በእግዚአብሔር ጸጋ ለዘላለም ትኖራለች። ጳውሎስ ይህንን መጽሐፍ የጻፈበት መነሻው በገላትያ ከተማ የሚኖሩ ሰዎችን የሚያወዛግቡ ሐሰተኛ አስተማሪዎች ነበሩ። የሐሰተኛ አስተማሪዎች ዋናው ትምህርት ሰው ክርስቶስን በማመን መዳን አይችልም፣ የአይሁዳውያንን ሕግ መፈጸም ግዴታ አለባቸው ብሎ የሚያስተምሩ ሐሰተኛ አስተማሪዎች ነበሩ። ጳውሎስ ደግሞ ይህንን ለመሻር መጣና ሰው ምንም አይነት መልካም ስራ ቢሰራ መዳን አይችልም፣ ድነት የሚገኘው የሚያድነው የእግዚአብሔር ጸጋ ነው።
መዳን በጸጋ ነው።
መዳን ክርስቶስን በማመን ነው። አንዳንድ ሰዎች መልካም ስራ በመስራት ይድኑ ይመስላችኋል። ለሰው ጫማ በመግዛት፣ ለሰው ቤት ሰርቶ በመስጠት፣ ለሰው መኪና በመስጠት የሚድኑ ይመስላችኋል። አንድ ሙሉ ከተማ ገንብተህ እንኳን ብትሰጥ አትድንም። መዳን በኢየሱስ ነው። ወደ ሰማይ የሚያስገባ አንድ እውነት፣ አንድ መንገድ፣ አንድ ሕይወት ኢየሱስ ይባላል። ለመዳን ኮተታ ኮተታ አታቅርቡ። መስቀል ላይ የተሰቀለው ኢየሱስ ብቻውን ያድናል። ሕግ የሚያድን ቢሆን ኢየሱስ ለምን ይመጣል? ሕግ የሚያድን ቢሆን ክርስቶስ መምጣት ለምን አስፈለገ? ሕግ አያድንም። እንደዚህ አይነት ስንናገር የሚያማቸው ሰዎች አሉ። ሰውን እያስደሰተን የእግዚአብሔር አገልጋይ መሆን አይቻልም። የእግዚአብሔርን ፈቃድ ስናደርግ የሚያኮርፉ አሉ፣ የሚታመሙ አሉ፣ ግራ የሚጋቡ አሉ። አያገባን። እኛ የተጠራነው የእግዚአብሔርን ፈቃድ ለማከናወን። ለመዳን ምንም አይነት ቅጥያ አያስፈልግም። በዚህም በዛም ጨምር ቀንስ የለም። ለመዳን አራት ነጥብ ኢየሱስ ያድናል። በሕግ ሞተናል፣ በጸጋ ድነናል። ሕግ ብዙ ሰውን ይገል ነበር። በጎች ይታረዳል፣ ኮርማ ይታረዳል ለሰራው ኃጢአት። በአንድ ቀን እኛ ስንት ኃጢአት እንሰራለን? ስንት በግ ነው የምናርደው? በየሰዓቱ በአንድ ሰዓት 60 ደቂቃ ውስጥ በድርጊት፣ በሐሳብ፣ በአካል መዓት ኃጢአት የምናከናውን ሰዎች ኃጢአት ሲባል ሄደ መንካት ብቻ አይደለም፣ ማሰብ፣ ማድረግ፣ መግባት፣ ይህ ሁሉ ኃጢአት ነው። ለዚህ ሁሉ በግ እያረድክ እንግዲህ መዋል ነው። የለም ግን ከየት ታርዳል? ደም ማፍሰስ የማይችል ይሞታል። ከዚህ አይነት ስቃይ ለማውጣት ጸጋ መጣ። በየሰከንዱ በግ ማረድ አይችልም። በግ የሌለው ወፍ ፈልጎ እየሮጠ ወፍ ገሎ ደም ካፈሰሰ ኃጢአቱ ለዛው አይወገድም፣ ይታገሳል። ትንሽ በረድ ይላል፣ እንደገና ሲሰራ ቦግ ይላል። መጽሐፍ ቅዱስ ግን እንደዚህ ይላል፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይላል። የሚያስታግስ ሳይሆን የዓለምን ኃጢአት የሚያስወግደው የእግዚአብሔር ጸጋ ፈሷል። መጽሐፍ ቅዱስ እንደዚህ ይላል፣ ልጆቼ ሆይ ኃጢአት አታድርጉ። አራት ነጥብ። ብታደርጉ ግን በሰማይ ጠበቃ አለ። ከላይ እንደዚህ ብሎ ዘግቷል። ልጆቼ ሆይ ኃጢአት አታድርጉ፣ አራት ነጥብ ዘግቷል። አታድርጉ በቃ። አልፋችሁ ግን ብታደርጉ ጠበቃ አለ። ምን እንድንሆን ነው እግዚአብሔር የጠራ? አራት ነገሮችን መናገር እፈልጋለሁ። አንደኛ እግዚአብሔር በጸጋው ሲጠራን እንድንድን ነው። ስለተጠራን ድነናል።
ሁለተኛው እግዚአብሔር የጠራንበት ምክንያት የእርሱ ልጆች እንድንሆን የልጅነት ስልጣን አገኘን። ሶስተኛው
ወራሾች እንድንሆን እግዚአብሔር በጸጋው ጠርቶናል። አራተኛው እግዚአብሔር ለኛ ያዘጋጀውን ስራ እንድናከናውን ተጠርተናል። እኛ የተጠራንበት ዋናው ነገር እግዚአብሔር ለኛ ያዘጋጀውን ስራ እንድንሰራ፣
በሙቀት ብዛት እንዳንቀልጥ ወይንም በቅዝቃዜ ብዛት በረዶ እንዳንሆን በመሬትና በፀሐይ መካከል ያለውን ርቀት
እግዚአብሔር በጸጋው ይጠብቃል። ከባድ ሙቀት ሲመጣ እንዳንቀልጥ፣ ከባድ ቅዝቃዜ ሲመጣ በረዶ እንዳንሆን በሰማይና በምድር ያለው ርቀት እግዚአብሔር በጸጋው ምን ያደርጋል? Control ያደርጋል። ዓለም ከጥቂት ጊዜ በኋላ ዝናብ ይጠፋል ይላል። ለዘላለም ቢጠፋ አንቀልጥም። ዓለም ከጥቂት ጊዜ በኋላ ከባድ ዝናብ ይዘንባል ይላል። በረዶ አንሆንም። ሳይንቲስቶች የሚናገሩት ነገር አይመለከትም። እኛ ከሳይንስ ውጭ ነን። እኛ በጸጋ ውስጥ ነው የምንኖረው። በጸጋ ብቻ የምናከናውናቸው ከብዙ መሃል አራት ነገር መናገር ፈልጋለሁ። አንደኛ፣ በእግዚአብሔር ጸጋ እንተነፍሳለን። የምትለው ነገር በራስ ኃይል ይመስላል። በእግዚአብሔር ጸጋ እንተነፍሳለን። የእግዚአብሔር ጸጋ እሱ ነው የሚያስተነፍስ። ሁለተኛው በእግዚአብሔር ጸጋ እንንቀሳቀሳለን። የምትንቀሳቀሰው ሁሉ እንዳለ ሰው በጸጋው ኃይል እንተነፍሳለን። በጸጋው ኃይል እንንቀሳቀሳለን። ሶስተኛው በጸጋው ኃይል እንበላለን። ሰው ብዙ ጊዜ እንጀራ ስለሰጠኝ አመሰግናለሁ ይላል እንጂ ስለበላ አያመሰግንም። ምግብ ስላገኛችሁ ብቻ ነው እንጂ ስለበላችሁ፣ ማኘክ ስለቻላችሁ አታመሰግኑ። በጸጋው ኃይል እንበላለን። ይሄ እኮ የሚገርም ነው። Adjustment ኡ ስንት ዘመን ነው? አንድ service አይፈልግም። የእናንተ መኪና ስንት ጊዜ ነው service የተደረገው? Specially ይሄ አካባቢ ስራ busy እኮ ነው። ያወራል፣ ይበላል፣ ይናገራል፣ ማአት ነገር ነው የሚሰራው። ግን አንድ ቀን stuck አድርጎ አያውቅም። Busy ነው ግን active ነው። ምክንያቱም በጸጋው ኃይል እንበላለን፣ በጸጋው ኃይል እንንቀሳቀሳለን። አዲስ መኪና 2020 ብትገዛ ጊዜ ጠብቀህ ደፕራተር ካላስመታ፣ ዘይት ካላስቀየር፣ ፍልትሮ ካላስቀየር፣ ጥቃቅን ነገሮችን ካላስቀየር እየሄደ ይቆማል፣ ቀይ ያበራል። አንድ ቀን ግን ይሄ ቀይ በርቶ አያውቅም። ይሰራል ዝም ብሎ። ስለዚህ አመስግኑ፣ በጸጋው ኃይል ነው። የተሰጠውን ስትበላ አመስግን። ለምግቡ ጥፍጥና ሳይሆን ይሄ ስለተንቀሳቀሰ። የመጨረሻው በእግዚአብሔር ጸጋ እንኖራለን። እንዳንኖር የሚያደርግ ብዙ ነገር አለ። ዓለምን የማጥፋት የተነሳ ከፍተኛ አጋንንታዊ ዘመቻ አለ። ጸጋው ግን ከልሎናል። ሰሞኑ እንደምንሰማ ወደ 60 አገራት ተሰራጭቷል ይባላል። በቻይና የተጀመረው ኮሮና ቫይረስ አሁን በ60 አገር ላይ ይገኛል። መድኃኒት እስካሁን አልተገኘም። 80 ሊሆን ይችላል። ከዚህ በኋላ ክትባቱ እስከሚገኝ 100 አገር ሊሆን ይችላል። መላው ዓለምን ሊያጠለቀልቅ ይችላል። ነገር ግን መድኃኒት አለ፣ ጸጋ ካለ። ቻይና ላይ ሰላምታ ቀርቷል። አሁን የቻይና ሰላምታ ሰላም ነህ፣ እንዴት ነህ? ቻው እጅ ምናምን ቀርቷል። ሰው ፍርሃት ይዞታል። እናቱ ቢሆን ሰላም አይላት። እኛ ግን አንዱ ከአንዱ ጋር እንደዚህ ይኸው ተቃቅፈን እየዋለን አፍሪካ በእግዚአብሔር ጸጋ አለች። በጸጋ ውስጥ ዝም ብለህ መተኛት ነው። እኔን ያሳመረኝ ልብስ አይደለም፣ ጸጋው ነው። እኔን ያሳመረኝ የንግግር ችሎታ አይደለም፣ ጸጋው ነው። እኔ አሁን በእናንተ ፊት ቆሜ የምሰብከው በጸጋው ኃይል ነው። የአገልግሎት ልምድ ስላለኝ አይደለም። Church አካባቢ ስለቆየሁ አይደለም። ልዩ መስፈርት ስላሟላው አይደለም። በእናንተ ፊት ቆሜ ይህንን መልእክት እንዳስተላልፍ የረዳኝ ያቆመኝ የአምላኬ ጸጋ ነው። ጸጋው ይበቃኛል። ምንም ባይኖራችሁ የእግዚአብሔር ጸጋ ያኖራችኋል። እኛ የምንኖረው በእግዚአብሔር ጸጋ ነው። ቁሳቁስ አይደለም፣ በገንዘብ አይደለም፣ በትምህርት አይደለም፣ በእውቀት አይደለም፣ በምድራዊ ቀመርና ስሌት አይደለም። አማኞች የሚኖሩት በእግዚአብሔር ጸጋ ነው። ወጣው በጸጋ፣ ገባው በጸጋ፣ አገለገልኩ በጸጋ፣ ተጽዕኖ ፈጠርኩ በጸጋ፣ ፊተኛ ሆንኩ በጸጋ። አላጎረመርምም፣ በእግዚአብሔር ጸጋ ይገረማለሁ። እሳት አለ፣ ጸጋው ያሻግራል። ሰልፍ አለ፣ ይበትናል። ኬላ አለ፣ ያፈርሳል። ጦረኞች አሉ፣ ይመታልኛል። የቀደሙት አሉ፣ ያንበረከክልኛል። ድንጋይ አለ፣ ያነሳልኛል። ወደቀ ሲባል ጸጋው ብድግ፣ ወረደ ሲባል ጸጋው ወደ ላይ፣ ጠፋ ሲባል ጸጋው ያበዛል፣ ደከመ ሲባል አንበሳ ያደርጋል። አንዳንድ ሰዎች ከተጠሩ በኋላ በጣም ተናጋሪ ስለሆኑ ወይም ደግሞ ሰባኪ ስለሆኑ ወይም ደግሞ አስተማሪ ስለሆኑ ወይም ደግሞ ትንቢት ተናጋሪ ስለሆኑ ወይም የሆነ መስፈርት ስለሚያሟሉ የተጠሩ ይመስላችኋል። ይዘናጋል። እኔ መነሻዬንም አውቃለሁ፣ መድረሻዬንም አውቃለሁ። መርሳት አልፈልግም። እኔን ያነሳኝ የእግዚአብሔር ጸጋ። አሁን የቆምኩት በእግዚአብሔር ጸጋ፣ ነገንም በድል የማገለግለው በእግዚአብሔር ጸጋ። በእውቀት እንዳልል ዓለም ሳይፈጠር በፊት ነው የተጠራው። ሳትወለድ ተምርሃል እንዴ? በእናት ማህፀን ውስጥ ትምህርት ቤት አለ። እውቀትንም ተወው፣ ሀብትም ተወው፣ ብልጽግናም ተወው፣ ምናምንም ተወው፣ ጸጋውን ያዝ። እኔ አንድ መልእክት አለኝ። በዚህ ዓመት አንዳንዶች ምንም ያልተማሩ እስከ ጥግ የተማሩትን ግራ ያጋባል። ጳውሎስ እንደዚህ ብሎ ተናገረ። በጸጋው ኃይል በበሰሉት መካከል ጥበብን እንናገራለን፣ እናስገርማለን፣ እናስደንቃለን። አሉ እሱ ውስጥ ምንም ያልተማሩ ግን እስከ ጥግ የተማሩትን የሚያስገርሙ በጸጋው ኃይል። የእግዚአብሔር ጸጋ ይሄንን ያደርጋል።